አባ ወልደ ኢየሱስ በጣም ቅን የቤተ ክርስቲያን አባት ናቸው። በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ኃላፊ ናቸው። ኃላፊነታቸው የሚጠበቅባቸውን ነገር ሁሉ ባገኙት አጋጣሚ ሳይፈሩ ሳያፍሩ የቤተ ክርስቲያኒቱ የጀርባ አጥንት ሆነው ከክፉ ነገር እየጠበቋት ያሉ ሁላችንም በሚዲያ የምናውቃቸው ብርቅዬ አባታችን ናቸው። ዛሬ በመካከላችን ደግሞ በመገኘታቸው ትልቅ ደስታ ተሰምቶናል። አሁን እሳቸው የሚሉን ነገር ይኖራል። ምክንያቱም ለሰላምታ ብቻ ሳይሆን ብዙ ጸጋ እንዳላቸው አውቃለሁ። እንደምታውቁት እንግዲህ ይሄ ቤተ ክርስቲያን ያምራል አያምርም? እስኪ እንደው ሳይከፋችሁ እግዚአብሔር አምላክ የተመሰገነ ይሁን። በእንደዚህ አይነት ቤት እግዚአብሔርን ማምለክ እጅግ በጣም ውስጣችንን ደስ እያለን bright ሆኖ እግዚአብሔርንም ፊት ለፊት እንደምናናግረው ሆነን እንድናናግር ይህን የመሰለ ቤት እንድናመልክበት እግዚአብሔር ስለፈቀደልን ስሙ የተመሰገነ ይሁን። ስለዚህ ይሄ ዝም ብሎ አይደለም የሆነው። ብዙዎቻችሁ እዚህ እንድንደርስ ብዙ ረድታችሁናል። በዛሬው ዕለት ደግሞ ለዚህ ያበቃን አምላከ ቅዱስ ዮሐንስ ይክበር ይመስገን ብለው በተለይ ወንድማችን ጳውሎስ አዲስ አበባ ግሮሰሪ ማለት ነው ከጅምራችን ጀምሮ ሲረዳን የቆየው ዛሬ ደግሞ ለዚህ በመድረሱ ደስ ብሎኛል ብሎ $1,000 ሰጥቶናል። እባካችሁ እልል ብላችሁ እግዚአብሔርን አመስግኑ። እንደዚሁ ሁልጊዜ በየቤተ ክርስቲያኑ የማይጠፋው ወንድማችን እንደዚሁም ታላቅ ወንድማችንና አባታችን አቶ ሲያምር የላሊበላ ሬስቶራንት ባለቤት እንደዚሁ የምታውቁት ነው። በለጋስነቱ በጣም ደስ ብሎኛል ብሎ $500 ሰጥቶናል። እልል ብላችሁ እግዚአብሔርን አመስግኑልን። ክብር ምስጋና ለስሙ ይሁን። እንደዚሁም ደግሞ ሀበሻ ሬስቶራንት አቶ ታመነ ከጅምሩ ጀምሮ ይሄን ልናደርግ ነው፣ ልብስ ልናሰፋ ነው፣ ንዋየ ቅድሳት ልናደርግ ነው ስንለው ሳይሰስት የማደርገው ለእግዚአብሔር ነው በማለት ሲያደርግልን ቆይቷል። አሁንም ደግሞ እንደዚሁ የድግሱን እንጀራውን ገዝቶ አዘጋጅቶ የቱቦ ዕቃ ራሱ እኛ የረሳነውን ነገር በራሱ አዘጋጅቶ እየረዳን ያለ ወንድማችን ስለሆነ ሀበሻ ሬስቶራንትን አመስግኑልን። እንግዲህ እነዚህ የቤተ ክርስቲያን የጀርባ አጥንቶች ናቸው። የእግዚአብሔር ልጆች አንድ ነገር ልንገራችሁ። ክርስቲያኖች ወደ ኢኮኖሚው ዓለም ሲገቡ ልንተባበር ይገባል፣ ልንረዳዳ ይገባናል። ማንም ሰው እንደዚህ አይነት በገንዘብ ሲያድጉ ተመልሰው ሀገራቸውና ቤተ ክርስቲያናቸውን ነው የሚያግዙት እና እንደዚህ አይነት እንደዚህ ዓላማው ያላችሁ ሰዎች ካላችሁ እናበረታታለን። እግዚአብሔር የተባረከ እንጀራ ይስጣችሁ።